بسم الله الرحمن الرحيم، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. يقول الشيخ محمد بن عبد الوهاب رحمه الله في كتابه المسمى بأصول الإيمان። ሁለተኛ ደርሳችን ነው። ሼክ መሐመድ ብን አብዱል ወሃብ ኡሱል አልኢማን የምትባለው ኪታባቸው ላይ እሷን እያየን ወይም እያብራራን እንገኛለን። ሰባተኛ ሐዲስ ላይ ነው ያለነው። አነስ ኢብኑ ማሊክ የሐዲስ إثبات صفة الفرح لله تعالى፣ ለአላህ ደስታን ማስበት እንትን ይላል። የደስታ ባህሪ ለአላህ ማስበት። አነስ ኢብኑ ማሊክ خادم النبي صلى الله عليه وسلم، خادم رسول الله الذي خدمه 10 سنة፣ 10 ዓመት ነብዩን አገልግሏል። አነስ ኢብኑ ማሊክ ይላል። አነስ ኢብኑ ማሊክ ما ضرب رسول الله صلى الله عليه وسلم خادما ولا امرأة إلى آخره ولا انتقم لنفسه شيء إلا أن تنتهك حرمات الله። ኻዳምም ሆነ ሴትንም ሆነ አልመቱም፣ ለነፍሳቸውም ብለው አልተበቀሉም የአላህ ሕግጋት ቢጣስ እንጂ ብሏል። ولا شممت رائحة ولا عبيرا أطيب من رائحة رسول الله፣ ከነብዩ ሽታ የጣፈጠ ሽቱ ጭራሽ አላየሁም ብሏል። ለኩል ያህል ያው ሁኔታቸውን ሲናገር የሰራሁትን ሰርቼው ለምን ሰራክ፣ ያልሰራሁትን ደግሞ ለምን ሳትሰራ ብለውኝ የማያውቁም፣ ባህሪያቸው እንደዚህ ነው እያለ የተናገረበት ሁኔታ፣ ምክንያቱም ወኢነከ ለዓላ ኹሉቂን ዐዚም ስላላቸው ማለት ነው አላህ Subhanahu Wa Ta'ala። አነስ ኢብኑ ማሊክ ረዲየላሁ ተዓላ ዐንሁ ወአርዳ ቃል ቃለ ሰለላሁ ዐለይሂ ወሰለም፣ ሰለላሁ ዐለይሂ ወሰለም ብለዋል አለ። ምን አሉ አለ ነብዩ ሰለላሁ ዐለይሂ ወሰለም? ለላሁ አሸዱ ፈርሐን ቢተውበቲ አብዲሂ ሒነ የቱቡ ኢለይሂ ሚን አሐዲኩም ካነ ዐላ ራሂለቲሂ። አላህ Subhanahu Wa Ta'ala አሸዱ ፈርሐን፣ አሸዱ ፈርሐን على التفضيل፣ በደስታ ጠንከር ያለን ደስታ ተደሳች ነው። ጠንካራን ደስታ ተደሳች ነው። ደስታ ጠንከር ያለ መቼ? ቢተውበቲ አብዲህ፣ ባሪያው በባሪያው ተውበት፣ ሒነ የቱቡ ኢለይህ፣ ወደሱ በሚቶበት ጊዜ በባሪያው ተውበት ጠንከር ያለን ደስታ ይደሰታል። ከማን የበለጠ? ሚን አሐዲኩም፣ ከናንተ የበለጠ ደስታን ይደሰታል አሉ። አንዳችሁ ከሚደሰተው ደስታ የበለጠ ባሪያው ወደሱ በሚቶብትለት ጊዜ ይደሰታል። አስተግፊሩላህ ወነቱቡ ኢለይህ። ሚን አሐዲኩም፣ ከአንዳችሁ የበለጠ፣ ካነ አላ ራሂለቲሂ፣ አንዳችሁ በእንስሳ ላይ ጋልቦ እየሄደ ቢአርዲ ፈላት፣ በሜዳ መሬት ላይ ሆኖ እንዳለ ማለት ነው። ፈንፈለተት ሚንሁ፣ ግመሊቱ የጋለባት እንስሳው አምልጠው ሄደች። ሜዳ መሬት ላይ ነው ያለው። ወደ ኋላ መመለስም ወደፊት መሄድም አይችልም። ወዐለይሃ ጣዕሙሁ ወሸራቡ፣ ምግብና መጠጡ እሷ ላይ አለ። በረሃብም ሊሞት ነው፣ በጥምም ሊሞት ነው። እንደገና አውሬም አስጊ ነው። በእግር ተጉዞ የሚያልቅ አይደለም። ፈአይሰ ሚንሃ፣ ተስፋ ቆርጦ ተስፋ እንግዲህ ምንም ግመል ላገኛት አልቻልኩም፣ እንግዲህ ማለቂያ ነው ብሎ ፈአታ ሸጀረተን ፈጠጀአ ፊ ظልሃ፣ ዛፍ ነበረች፣ ወደ እሷ መጣና ስሯ ያው ሞት ሙት ብሎ ተኛ። ወቀድ አይሰ ሚን ራሂለቲሂ፣ ተግመሉ ተጋለባት ግመሉ ተስፋ ቆርጦ ማለት ነው። ምግብና መጠጡን ይዛበት ሄዳ እሱን አጉል ቦታ ላይ ትተው። ፈበይነማ ሁወ ከዛሊክ፣ ተስፋ በመቁረጥ ላይ ያለ ሆኖ ያለ በእንዲሁ ባህሪው ላይ እንዳለ إذ هو بها قائمة عنده እሱ እሷን አጠገቡ ቆማያት ወዲያው እዛው አጠገቡ እንደው ቀደም አምልጣው ደንግጦ አልነበረም? أخذ بخطامها ቶሎ ከምንም በፊት አስቀድሞ ልጓሟን መሳቢያዋን ቀጫዋን ያዘና فقال من شدة الفرح ተደስታ ጥናት አለ اللهم أنت عبدي وأنا ربك أخطأ من شدة الفرح አላህ አንተ የኔ ባሪያ ነህ እኔ ለአንተ ጌታህ ነኝ አለ። እንግዲህ ተደስታ ብዛት ነው። أخطأ من شدة الفرح ተደስታ ብዛት ይሄን ንግግር ተናገረ። ተደስታ ብዛት ተሳሳተ። ደስታ እዚህ ደረጃ አንዳችሁን ካደረሰው የበለጠ አላህ ባሪያው ወደሱ ሲመለስለት ከዚህ የበለጠ ይደሰታል። ከዚህ የበለጠ ያስደስታል። አጂብ እንዲህ አይነት ጌታ ነው ያለን ማለት ነው። እንግዲህ نستفيد من هذا الحديث فوائد كثيرة ብዙ ነገር ከዚህ ሐዲስ እንረዳለን። አንደኛ አላህ ተደሳች መሆኑ እሱን የቻለ ነው። يليق بجلاله وعظمته وكبريائه ለሱ እንደሚገባው ከይፍያ ይደሰታል። نثبتها من غير كيف ولا تمثيل ومن غير تعطيل ولا تكييف እንደመጣ እናሰብተዋለን። ليس كمثله شيء ብለን ነው የምናስቀምጠው። ደስታ የሚባል ለአላህ አለው። እንደገና ከሰው የበለጠ ደግሞ ደስታው ምሳሌ የለውም፣ ከሰውም የበለጠ ነው ደስታው ማለት ነው። ሌላኛ እንደገና ደግሞ ምን እንጠቀማለን ከሱ? ቶበት እንድንቶበት ይገፋፋናል ማለት ነው። አላህ መቀበሉ የሚቀበለው እንደውም ተደስታ ጋር ነው ማለት ነው። በጣም ተደስታ ጋር አይ የአላህ Subhanahu Wa Ta'ala ሲፈት አልፈርህ ፈርህ የሚባል ለአላህ ባህሪ ማስበት ደስታ ማስበት ማለት ነው። ይሄንን ከላዩ ላይ ማስበት ያው አለማ يليق بجلاله وعظمته ብለን እንላለን ማለት ነው። ሌላኛ ስምንተኛ ሐዲስ ما جاء في أن الله تعالى ما جاء في أن لله تعالى يدا ብለው ርዕስ አድርገዋል። እዚህም ትላንትና በቀራ ነው ቀኝ እጅ ለአላህ ማስበት ብለን ቀርተናል። ቀኝ እጅ የሚን የሚገርመው ደግሞ አንድ ሐዲስ አለ ከማ ፊ ቡኻሪ ኢማሙ ቡኻሪ ሳያቸው ላይ እንዳወሩት አንድ حبر من أحبار اليهود ነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጣ። إنا نجد في كتابنا አላቸው። የአይሁዶች ቃልቻ እኛ በተውራት ላይ እናገኛለን أن الله يجعل السماوات على إصبع ሰማይን አንድ ጣቱ ላይ አንድ በል والأرضين على إصبع መሬትን ደግሞ በአንድ በሌላ ጣቱ ላይ አለይኩም ሰላም ወሰራ እርጥብ አፈር على إصبع على كل حال እዛ ሐዲስ ላይ አምስት እስብዕ ይቆጠራል። ያንን ነገራቸውና ሲያበቃ فضحك النبي صلى الله عليه وسلم حتى بدت أنيابه تصديقا لقول الحبر ይላል። ያ አይሁዱ ቃልቻ የተናገረውን ለማረጋገጥ ሲሉ ፈገግ አሉና ሳቁና ثم قرأ وما قدروا الله حق قدره والأرض جميعا قبضته والسماوات مطويات بيمينه የሚለውን ነብዩ ሰለላሁ ዐለይሂ ወሰለም አነበቡ። ከእጅ አልፎ ጣት አስብተውለታል። ግን አላማ የሊቁ ቢጀላሊሂ ወዐዘመቲ አይን አለው ብለናል፣ መስሚያ አለው ብለናል። የስመው በመስሚያ ይሰማል፣ ያያል በማያቻ እንደ አሻሪዎችና እንደ ሌሎች ለመስሚያ ይሰማል አለማያቻ ያያል አንልም። በማያቻ ያያል፣ በመስሚያ ይሰማል። እጅ አለው፣ ጣቶች አሉት፣ على ما يليق بجلاله وعظمته وكبريائه من غير كيف ولا تمثيل። የየአንዳንዱ ጣት ይለያያል፣ አሻራው ሁሉም ይለያያል። እንኳን ኻሊቅ ከመኽሉቅ ጋር ሊመሳሰል ቀርቶ መኽሉቅ ከመኽሉቅ ጋር አይመሳሰል። باب ما جاء في أن لله تعالى يدا ለአላህ እጅ አለው ብሎ ስለማስበት የመጣ። عن أبي موسى الأشعري رضي الله تعالى عنه وأرضاه ቁርአን የሚቀራ አልጫ ነው። أن رسول الله صلى الله عليه وسلم قال صلى الله عليه وسلم ብለዋል፣ إن الله يبسط يده بالليل ليتوب مسيء النهار። አላህ سبحانه وتعالى እጁን ይዘረግ يبسط يده بالليل يبسط يده بالليل እጁን አላህ በሌሊት ይዘረጋል። ለምን? ليتوب مسيء النهار ቀን የወነጀለው እንዲቶብት ሊቀበለው። እጅ ለመኖሩ ቁርአን ذكر الله سبحانه وتعالى في كتابه في مواضع كثيرة ብዙ ቦታ ላይ ለኢብሊስ ለአደም አልሰግድም ብሎ ሲል ما منعك أن تسجد لما خلقت بيدي። አይሁዶች يد الله مغلولة ሲሉ غلت أيديهم ولعنوا بما قالوا بل يداه مبسوطتان ሲል ነው የተናገረው። تبارك الذي بيده الملك إلى غير ذلك من الآيات الكريمة። ويبسط يده አጂብ እጅ አለው እንደገና ደግሞ ይዘረጋዋል። يبسط ነው ያሉት። على ما يليق بجلاله وعظمته وكبريائه ያስበቱት። በቀን ደግሞ ይዘረጋል እጁን ليتوب مسيء الليل ሌሊት የወነጀለው እንዲቶብት። ቀንም ይዘረጋዋል፣ ሌሊት የወነጀለው እንዲቶብት ሌሊት ይዘረጋዋል እጁን ቀን የወነጀለው እንዲቶብት። እስከ መቼ? حتى تطلع الشمس من مغربها ፀሐይ ተመግቢያዋ ተመልሳ እስከምወጣ ድረስ። ከዛ በኋላ ተቀባይነት የለውም፣ አይቀበልም፣ እጁን አይዘረጋም፣ ቶብት ልቀበል አይልም ማለት ነው። ሙስሊም ሰሂሃቸው ላይ 2759 ሐዲስ ላይ አውርተውታል። ዘጠነኛው ሐዲስ ደግሞ አሁን باب ما جاء في إثبات صفة الرحمة لله تعالى። ቅድም በዛኛው በኋለኛው ሐዲስ ላይ የቀራ ነው ፈርህ የሚል ማስበት ነበር። አሁን ረህመት ለአላህ ረህመት ማስበት፣ የቅድሙ ፈርህ ነው ደስታ፣ የአሁኑ ደግሞ ረህመት ለአላህ ረህመት የሚባል ሲፈት ለአላህ ነው።
ያለው የት ነው? ሁለቱ
አዎ ለተቀየር ነው ደግሞ ወደ ረህመት። ولهما البخاري ومسلم عن عمر رضي الله عنه عمر رضي الله عنه قال عمر አለ قدم على رسول الله صلى الله عليه وسلم በነብዩ صلوات ربي وسلامه عليه ላይ መጣ አለ። ሰብዩ ሐዋዚን የሐዋዚኖች ምርኮ የሐዋዚኖች ምርኮ በነብዩ ላይ መጣ። እዛ ምርኮ እንግዲህ ሴቱ፣ ህፃናቱ፣ እንስሳው ሁሉ ነገሩ ሞልቶ ከዛ ውስጥ فإذا امرأة من السبي تسعى ከምርኮ ውስጥ አንዲት ሴትዮ ትሮጣለች። ሐዋዚን ቀቢላ ጎሳ ሐዋዚን ቀቢላ ማዕሩፋ ታዋቂ ጎሳ ነች።
ሀገር ነው።
تسمى الآن ዑተይባ አሁን እነሱን አሁን በዛ ይጠራል እያሉ ነብዩ ሰለላሁ ዐለይሂ ወሰለም መካን ሲከፍቱ በ8ኛ ዓመት ሂጅራ ቁረይሾች የአላህን ትእዛዝ እናነሳለን ብለው ሲገቡ ሲያነሱ ማለት ነው።
ቀቢለት ነው ቴቢያ የሚባል
ቁረይሾች ለአላህ ሐዋዚኖች በመካ ዙሪያ ነበር የተቀመጡት፣ ዑተይባ የሚባሉ ጎሳዎች ማለት ነው። ተነብዩ ሰለላሁ ዐለይሂ ወሰለም ይዘምቱናል ብለው ፈሩና ተሰባሰቡ ነብዩን ለመዋጋት። ሳይወጋን ሳንቀደም እንቅደም የሚባል ነገር። ነብዩ ይህን ሰሙ። ሊወጉህ ነው ሐዋዚኖች የሚባል ሰሙ። ሰራዊትን አዘጋጁ። በመዲና ያመጡትንም ተመካ ያሉትንም የሰለሙትን የፈትህ ዓመት ማለት ነው የሰለሙትን በርካታ ሰራዊት ወደ ሐዋዚን ሄደ። ሁለት ግሩፖች ሁነይን የሚባል ወንዝ ላይ ተገናኙ።
ከባድ ሰራዊት ጋር ነው ነብዩ የሄዱት። ሁነይን ወንዝ ላይ ሲገናኙ ሙስሊሞች መጀመሪያ ላይ ትንሽ ችግር ደርሶባቸው ነበር። كما قال سبحانه يوم حنين إذ أعجبتكم كثرتكم فلم تغن عنكم شيئا وضاقت عليكم الأرض بما رهبت ثم وليتم مدبرين ሲል እንደተናገረው ማለት ነው። በብዛታቸው ተደንቀው ነው ይሄም የደረሰባቸው። ነብዩ ሰለላሁ ዐለይሂ ወሰለም ግን ያው እዚህ ችግር ውስጥ አልገቡም ነበር፣ አልደረሰባቸውም። ወለም የተዘሕዘሕ من مكانه ከነበሩበትም ቦታ አልሸሹም። ሙስሊሞችን እንደውም ያው የተጣሩ ነበረ። አባስን አሚር አድርገው ተጣራ ብለው እስታዘዙት ድረስ አባስ ቢሶውቲን ጀህወሪ ጠራ ነበረ። ሙስሊሞችን ነብዩ ጥራ ብለው ባዘዙት በዛን ጊዜ ያው ተሰባሰቡ። ዞሮ ኢላ አኺሪ መጨረሻው ውጤቱ ለማን ሆነ? ለአማኞች ሆነና በርካታ ምርኮ ማረኩ፣ ተሐዋዚኖች ማለት ነው። ሲማረኩ ከምርኮኞቹ ውስጥ አንድ ሴት ልጇ ጠፍቷት ትፈልጋለች። ልጇ ጠፍቶባት ምርኮ ውስጥ ትቀብዛለች፣ ትሮጣለች። فإذا وجدت صبيا في السبي أخذته فألزقته ببطنها فأرضعته። ልጅን ስታገኝ ብድግ አድርጋ ሆዷ ላይ አስጠግታ አቅፋ ታጠበዋለች። የወለደ አንጀት አይጨክንም ይባላል። ያልወለደ ልጁን ሲመታበት ወልደህ ቅመሰው ይላል። ያው የወለደ ያዘመረ አይጨክንም እንደሚባለው። فقال النبي صلى الله عليه وسلم ምን አሉ? أترون يعني بمعنى أتظنون ትገምታላችሁ እንደ هذه المرأة እቺን ሴትዮ طارحة ولدها في النار ልጇን እሳት ላይ ትጥላለች ብላችሁ ትገምታላችሁ ያሉ ነብዩ ሰለላሁ ዐለይሂ ወሰለም። የሌላ ሰው ልጅ እያነሳ እያጠባኝ ነው ተዝነቷ የተነሳ። ነብዩ የጠየቁት የነፍሷን ልጅ እሳት ትጥላለች ወይ ብለው ሲጠይቁ ሰሃቦች ምን አሉ? قلنا لا والله وتقدر على ألا تطرحه የሚል ሪዋያ ይላል። ላለመጣል እየቻለች ታቅሟ በላይ ተገዳ ካልሆነ በቀር እንዴት ብላ ትጥላለች? ላ ወላህ አልናቸውም። እዚህን ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ አርሐሙ ቢኢባዲሂ ሚን ሀዚሂ ቢወለዲሃ። አጂብ አላሁ አክበር። ለላሁ አርሐሙ ፈአለ ተፍዲል በጣም አላህ አዛኝ ነው ቢዒባዲሂ ባሮቹ ላይ ሚን ሀዚሂ ቢወለዲሂ ይቺ ሴትዮ ቢወለዲሃ ልጇ ላይ ካላት እዝነት የበለጠ አላህ ለባሮቹ አዛኝ ነው። ፈርሕን አሳልፈናል። ባሪያው ሲቶብትለት اللهم አንተ አብዲ ወአነ ረቡክ አኽጣ من شدة التፈርህ የተነሳ እዚህ ደረጃ ተናግሮ ነበር። ከዚህ የበለጠ ባሪያው ሲቶብት ይደሰታል ብለናል። እዚህ ደግሞ አላህ እናት ለልጇ ከምታዝነው የበለጠ አጠቃላይ ለፍጡሮቹ ለባሮቹ አዛኝ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። የበለጠ አዛኝ ነው። እንግዲህ ያው እንደ አይነት ጌታ እያለን ሌላ ሰው እንዲያዝን ይገርማል። ሰዎች እኔ ማን አለኝ የሚያዝንልኝ? አላሁ አርሐም ቢኢባዲሂ አላህ ተባሮቹ የበለጠ ከማንም የበለጠ አዛኝ ነው። ወደ አዛኙ ጌታ ጠጋ ማለት ነው። صفة الرحمة نثبت صفة الرحمة لله سبحانه وتعالى على ما يليق بجلاله وعظمته وكبريائه من غير كيف ولا تمثيل ومن غير تعطيل ولا تشبيه። ለአላህ እንደሚገባ ከይፍያ ምሳሌ ሳናደርስ ሳናረግ አላህ ያዝናል። ነብዩን ሰለላሁ ዐለይሂ ወሰለም ለቀድ ጃአኩም ረሱሉን ሚን አንፉሲኩም አዚዙን ዐለይሂ ማ አኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉ ረሂም ብሎ ነብዩን ሰየማቸው። አላህ ምንድነው? ረኡፉ ረሂም ነው። የነብዩ ሰለላሁ ዐለይሂ ወሰለም ምሳሌ ያለው ነው መኽሉቅ ስለሆኑ። የአላህ ረኡፉ ረሂምነት ግን ለይሰ ከሚስሊሂ ሸይ ምሳሌ የሌለው የሆነ ነው ማለት ነው። ሰሚ ነው በሲር ነው እንላለን። እንደማን ተተባል ለይሰ ከሚስሊሂ ሸይ እንላለን። እጅ አለው ጣት አለው እንደማን ለይሰ ከሚስሊሂ ሸይ። እግር አለው እንደማን ለይሰ ከሚስሊሂ ሸይ። ያዝናል እንደማ ለይሰ ከሚስሊሂ ሸይ። ሁሉንም እናሰብትለታለን ማለት ነው። ደግሞ አስረኛው ሐዲስ አሁን መዳ ሰዓቲ ረሕመቲላሂ ተዓላ ብለው ርዕስ አድርገዋል። አስረኛው መዳ ሰዓቲ ረሕመቲላሂ ተዓላ የአላህ ረህመት ስፋቱ የስፋቱን ዲካ መዳ ማለት ልክ ነው። ዲካ ወሰን መዳ ሰዓት ይላል። ምን አይነት ልክ ነው የአላህ ረህመቱ የረህመቱ ሰፊነት። አቡ ሁረይራ ወደ መጨረሻ አካባቢ የሰለመ ነው። ላኪን ግን ረእሱል ሙክሲሪን ሰብዓ ነው። ሰባቶቹ ሱሐቦች በርካታን ተዋሩ የመጀመሪያ ቁጥር ነው። ሙክሲሩነ ፊ ሪዋያት الخبر من الصحابة الأكابر الغرر أبو هريرة يليه ابن عمر فأنس فزوجة هذه الأبر ثم ابن عباس يليه جابر وبعده الخدري فهو الآخر. عن أبي هريرة رضي الله عنه قال قال صلى الله عليه وسلم صلى الله عليه وسلم ብለዋል። لما خلق الله الخلق الله خلقን በፈጠረ ጊዜ መክሉቅን ሲፈጥር ማለት ነው። كتب في كتاب كتب في كتاب ጻፈ በኪታብ ላይ ማ አላህ ጻፈ በኪታብ ላይ ጻፈ። አላህ ራሱ የሙሳን ኪታብ ተውራትን በእጁ እንደጻፈ متفق عليه ሐዲስ አለ። ይህም ሐዲሱ متفق عليه ነው። ይህም لما خلق الله الخلق አላህ መክሉቅን በፈጠረ ጊዜ ኸልቅን በፈጠረ ጊዜ كتب في كتاب በኪታብ ላይ አላህ ጻፈ። فهو ያ የጻፈው عنده فوق العرش እሱ ጋር ነው ያለው ከአርሽ በላይ አላህ የት ነው ያለው? ከአርሽ በላይ ነው ማለት ነው። ሰባት ቦታ ላይ አላህ الرحمن على العرش استوى ይላል። በተለያዩ ቦታ أأمنتم من في السماء أم أمنتم من في السماء وإن من شيء إلا عندنا خزائنه وما ننزله ሲል ወደ ላይ መሆኑን ይጠቁማል። إليه يصعد الكلم الطيب والعمل الصالح يرفعه يدبر الأمر من السماء إلى الأرض ላይ መሆኑን ይጠቁማል። ኢሳን بل رفعه الله إليه ይላል፣ ወደ ነፍሴ ወስጄዋለሁ ይላል። ብዙ መረጃዎች ይኖራሉ አላህ ወደ ላይ ለመሆኑ ማለት ነው። فهو عنده فوق العرش ከአርሽ በላይ እሱ ጋር ነው ያለው የጻፈው። አላህ በእጁ ጽፏል። ኪታብ ላይ የጻፈው ደግሞ እሱ ጋር ከአርሽ በላይ ነው ያለው፣ አላህ ጋር ነው ያለው ከአርሽ በላይ። አላህ ከአርሽ በላይ ነው። እንዴት ሆነ? ليس كمثله شيء ምሳሌ ነው። الاستواء معلوم والكيف مجهول والإيمان به واجب والسؤال عن كيفيته بدعة ብለዋል ኢማም ማሊክ رحمه الله። ወደ ላይ ለመሆኑ ምንም የሚያሻ የሰው ልጅ ቀርቶ እንስሳ ያውቀዋል። የሰው ልጅ ቀርቶ የሰው ልጅማ ዱዓ ሲያደርግ ወደ ላይ ያደርጋል። ለምንድን ሲለምን እንደውም እጁን ብቻ ሳይሆን በጣም ሲጨነቅ እያለቀሰ አይኑንም ጭቅላ ወደ ላይ እንደዚህ ያዞራል። አይኑን ሁሉ። አንድ ቦታ ስንከራከር ከአንድ ሰው ጋር አላህ በዛቱ ሁሉም ቦታ አለ የሚል ይህንን ሐዲስ ስጠቁመው ምን አለ? አይ እስቲስቃ ላይ እኮ እጃችንን እንድንገለብጥ ታዘናል ወደታይ፣ ያም ወደታች አለ መሬት አለ ማለት ነው ይጠቁማል አለ። በነገራችን ላይ ገልብጡ እጅ እዛ ላይ እንድንገለብጥ የታዘዝነው ምን ላይ ነው? ቃጡን አንሳልን ሲባል፣ ረህመቱን ስጠን ሲባል፣ ዝናቡን አውርድ ሲባል ወደ ላይ ነው የሚዞረው። በላውን አንፈልግም ነው። አንድ ሰው መጥፎ ነገር ሲሰጠቅ እንካ ሲልክ አይቀበልም። እንዲህ ነው የሚለው። እጅን መገልበጥ ማለት አንቀበልም ማለት ነው እንጂ አላህ ወደታች አለ ማለትን የሚጠቁም አይደለም። ያው የሰው ልጅ ቀርቶ እንስሳ ያውቀዋል። በነቢዩላህ ሱለይማን ጊዜ ድርቅ ሆኖ ለእስቲስቃ ለልመና አዘው ነቢዩላህ ሱለይማን ሜዳ ሲወጡ فرأى نملة مستلقية على ظهرها رافعة قوائمها إلى السماء ጉንዳሏ በጀርባዋ ተኝታ እግሮቿን ወደ ሰማይ አንጨፍረራ اللهم إنا خلق من خلقك ليس بنا غنى عن سقياك ከፈጠርካቸው ፍጡር አንድ ነን አንተ መጠጥኛ መብቃቃት ስለሌለን እባክህ አታጥፋን ዝናብ ስጠን እያለች ትለምን። እግሯን ያንጨፈረረችው ወደ ላይ የሰው ልጅ ቀርቶ እንስሳ ያውቃል። አላህ ወደ ላይ ለመሆኑ ብዙ ያሻል በርካቶች መረጃዎች ነብዩ ሰለላሁ ዐለይሂ ወሰለም እንደው አዋሙ ያውቃል። አዋሙ ባሪያ ተዲን የራቁ የሆኑት ሙአዊያ ባሪያ ነበረችው ፍየል የምትጠብቅ አናደደችውና እንዲቀና ጥፍታ በጥፊ መታት። እዛ እንደገና ደነገጠና በኋላ እንደው መተዋት አለና ነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና ባሪያ መተዋት ብሎ ሲነግራቸው እንዴት መታሃት ሲሉት ሁር ልበላት ወይ ለመታኋት ከፋራ እንዲሆነኝ ለወንጀል ያላቸው። እስኪ አንጣት አሉት። አመጡት። ባሪያ ናት፣ ከዲን የራቀ ናት፣ አገልጋይ ናት፣ ሰራተኛ ናት። አይነ አላህ አሏት። አላህ ፊ ሰማ አለቻቸው። መን አነ እኔ ማን ነኝ አሏት። አንተ ረሱሉላህ አለቻቸው። አዕቲቅሃ ፈኢነሃ ሙእሚና ሙስሊም በል ሁር በላት እሷ አማኝን ወለም ينكر النبي صلى الله عليه وسلم لما قالت له الله في السماء الله في السماء ስትላቸው ኢንካር አላደረገም። እንደውም فأقر لها بأنها مؤمنة أعتقها فإنها مؤمنة ነው ያሉት። በዚህ የተነሳ በነይሳቡር የሚባል ሀገር በነይሳቡር አገር ባልቴት እምነት ላይ ግደልን ብለው ያው እሷ የገጠሮቹ ሰዎች የያዙት እምነት ይበቃናል እንደማለት ነው። ባልቴቶች ተያዙ ጥብቅ ነው የያዙት። የሚገርመው ጉዳይ አላህ ሰማይ ነው ሲባሉ ራሱ አስብቶ ነብዩ ሰለላሁ ዐለይሂ ወሰለም አስብተው ሰሃቦቹ በዛው ላይ ሄደው ሰለፎቹ በዛው ላይ ተጉዘው ጅስማቸው ይንቀጠቀጥ። ይሄማ እንደው ችግር እኮ ወይ ነው የሚሉት። ሌላው በጣም የሚገርመው ጉዳይ ማለት ነው። አንዳንዶቹ ደግሞ በየቦታው አለ ይላሉ። አንዳንዶቹ ደግሞ የሚገርመው ነገር ሙነዘሁን ሚን ሲቲ ጅሃት ይላል። ሲቲ ጅሃት ከስድስቱም አቅጣጫ የለም ይላሉ። ወዲህ ሊያረጉን ተላይ የማይባል ተታይ የማይባል ተኋላ የማይባል ተፊት የማይባል ተግራ የማይባል ተቀኝ የማይባል ተየትም በአማርኛ እንደውም ገጥሞ ያስቀምጣል። ታምስቱ ጅሃት ሙነዘህ ነው በአካሉ ባይሆን በአካሉ ተላይኛው በኩል ግን ሙነዘህ አይደለም፣ ወደ ላይ ነው አካሉ። ሁሉም ጋር በእውቀቱ አለ፣ አካሉ ግን ወደ ላይ ነው ያለው። ይህንን እናሰብታለን። السنة والجماعة سلف هذه الأمة من الصحابة ومن بعدهم رئيسهم حبيب الله محمد بن عبد الله عليه أفضل الصلاة وأزكى التسليم فهو عنده فوق العرش የጻፈው ምንድነው? በእጁ የጻፈው ኪታቡ ላይ እሱ ጋር ከአርሽ በላይ ያስቀመጠው ምንድነው? ያ የጻፈው ኢነ ረህመቲ ገለበት ገضቢ፣ በሌላ ሪዋያ ወሲዓት ገضቢ፣ በሌላ ሪዋያ ሰበቀት ገضቢ። ረህመቴ ገለበት ገضቢ ቁጣዬን አሸንፋለች፣ ረህመቴ ሰፊ ነው፣ ቁጣዬን የሸፈነ ነው የሚል በእጁ ጽፎ ከአርሽ በላይ እሱ ጋር አስቀምጦታል። የአላህ ረህመት በጣም ሰፊ ነው ማለት እንደገና አላህ ይጽፋል። ሌላኛ አላህ ከአርሽ በላይ ነው። ይህንን እንረዳለን፣ እንገነዘባለን። ያው የአህሉ ሱነት ወል ጀማዓ አቋም እምነት እንደሆነ እናውቃለን ማለት ነው። ሐዲሱን ሙተፈቅ ዐለይሂ ኢማም ቡኻሪ 3194 ላይ ሲያወሩት ሐዲስ ቁጥር፣ ሙስሊም ደግሞ 2571 ላይ አውርተውታል። ሐዲስ ቁጥር ማለት ነው። ወለሁማ አሁንም በቡኻሪና ሙስሊም ያወሩት አንሁ ማን ያለፈው ሰሃባ አንሁ ሲላቸው ዑመር ነው አይደል? ዑመር ኢብኑ ኸጣብ ነው። አቡ ሁረይራ أن رسول الله صلى الله عليه وسلم قال جعل الله الرحمة 100 جزء አላህ ረህመትን 100 ክፍል አድርጓል አሉ። ጀዐለ አላሁ አላህ አድርጓል አርረህማ ረህመትን 100 ጁዝእ 100 ጁዝእ አድርጎታል። فأمسك عنده 99 جزءا 99 ጁዝእ እሱ ጋር አስቀምጦታል። فأمسك عنده ተነበው عنده ነው ያለው ሰው እዛው ከአርሽ በላይ እሱ ጋር ነው ያስቀምጠው እሱ ጋር 99። وأنزل في الأرض جزءا واحدا መሬት አንድን ጁዝእ አውርዷል አወረደ። فمن ذلك الجزء ከዛ ካወረዳ ከአንዷ ጁዝእ ነው ተተራሐሙ الخلائق ፍጥራኖች የሚተዛዘኑ ሁሉም ፍጡር የሚተዛዘኑ መኽሉቅ حتى ترفع الدابة حافرها عن ولدها خشية أن تصيبه እንስሳ ኮቴዋን ሐፊሯን እግሯን ልጇ ሲጠባ ከልጇ ላይ እንዳትረግጠው ፈርታ የምታነሳው እንኳን ተዛ ጁዝእ ነው። ይሄ እንግዲህ ምንን ያስረዳናል? 99ኙ ጁዝእ እዛ አለ፣ አንዷ ናት የወረደችው። ከዛ ከአንዷ በአንዷ ነው ፍጡር የሚተዛዘነው። አጠቃላይ እንስሳ ከልጇ ላይ እንዳረግጠው ፈርታ እግሯን የምታነሳው እንኳን እዛው ከሱ ከዛ ከአንዷ ነው ማለት ነው። ረህመት መኽሉቅ አይደለም። ልብ የምትሉ አላህ ረህመት ጀዐለ አላሁ ረህመተን አላህ አድርጎ ሐዲሱ ሙተፈቅ ዐለይሂ ነው። 6000 ላይ ቡኻሪ ሲያወሩት 2752 ላይ ኢማም ሙስሊም አወሩት።
ረሕመት
መኽሉቅ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ስለ እዝነት አስመልክተው ሲናገሩ የአማኞች ምሳሌ ቢተዋዲሂም ወተራሁሚሂም ሲዋደዱና ሲተዛዘኑ ወተዓጡፊሂም አንዱ ለአንዱ ካለው አጠፌታ የተነሳ መሰሉ الجسد الواحد እንዳንድ አካል ነው ምሳሌያቸው አሉ። اشتكى منه عضو تداعى له سائر الجسد بالسهر والحمى ሲሉ ይኖራል እዝነት። ወለሙስሊም ኢማም ሙስሊም ባወሩት ሙስሊም ኢማም ሙስሊም ባወሩት معناه ያለፈውን ሐዲስ ትርጉም አይነት ሐዲስ ሰልማን አነው ያለፈውን ሐዲስ አይነት ያው አውርተውታል። ባይሆን ቅድሙ ከአቡ ሁረይራ ነው፣ ያሁኑ ግን ምን ሐዲስ ሰልማን ነው። ሰልማን አልፋሪሲ ወፊህ በዚህኛው በሰልማን አልፋሪሲ ሐዲስ ላይ ኩሉ ረህመቲን طباق ما بين السماء والأرض ቅድም የረህመቱን ግዝፈት ትልቅነት አልተነገረም። ሰማይና መሬትን መሃል ያለን ይዘጋላል። 500 ዓመት ይፈጃል ማለት ነው። በምን አካሄድ እንደው አልተነገረም። ወፊ አሁንም በዚህ በሰልማን ሐዲስ ላይ فإذا كان يوم القيامة የዕለተ ቂያማ ቀን ሲሆን ከመለሃ بهذه الرحمة 99ኙ ላይ ይችን መሬት የነበረችውን ያመጣትን ለመኽሉቆቹ አንዷን ረህመት ይጨምርና 100 አድርጎ የውመል ቂያማ ፍጡሮች ይተዛዘኑበታል ማለት ነው። ፍጡሮች ይተዛዘኑበታል። ለየውመል ቂያማ ነው 99ኙን ያስቀመጠው ወይም እዛ እሱ ጋር ቁጭ ያደረገው የሚለውን ነገር እንረዳለን፣ እንገነዘባለን። አንዷን ሐዲስ እንቅራ፣ ርዕሱ ኋለኛው ጋር የተያያዘ ስለሆነ። وعن أنس رضي الله عنه قال قال صلى الله عليه وسلم إن الكافر إذا عمل حسنة ካፊር መልካም ሲሰራ እዚህ ዱንያ ላይ ካፊር ሲያበላ ሲያጠጣ ወዘተ መልካሞችን ሲያከናውን أطعم بها طعمة في الدنيا ዱንያ ላይ ምግብ ይመገባል፣ ይሰጣል፣ ስልጣኑ፣ ካፒታሉ፣ በቃ ሁሉ ነገሩ ይለገሳል። ግን ለምን ቢባል ጀነት ስለሌለው የሱ ጀነቱ ዱንያ ስለሆነ ነው። እዚሁ ነው የሚመነደው። ወአማ المؤمن አማኙ መልካም ሲሰራ ዱንያ ላይ إن الله يدخر له حسنة في الآخرة አኺራ መልካም ስራ ያስቀምጥለታል። በዱንያ ላይ ደግሞ ወዩዕቂቡሁ ሪዝቀን في الدنيا على طاعته የአላህን ትእዛዝ በማንሳቱ ዱንያ ላይ ሪዝቅም ይተካዋል፣ ይተቅቡ ይተካለታል። ካፊሩ ግን እዚሁ ዱንያ ላይ እንጂ በአኺራ فإذا أفضى إلى الآخرة ليس له حسنة يجزى بها የሚመነዳበት የሆነ መልካም ወደ አኺራ ሲሄድ የለውም። ሐዲሱን ኢማም ሙስሊም አውርተውታል 2808 ሐዲስ ቁጥር ላይ ማለት ነው።
باب ما جاء في إثبات صفة الرضا لله تعالى رضا لله تعالى ለአላህ صفة الرضا ማስበት ውደታ የሚልን ባህሪ ማስበት። وله ያለፈውን ሐዲስ ያወራው አነስ ብን ማሊክ مرفوعا ነብዩ ደርሶ إن الله لا يرضى عن العبد الله ከባሪያ ይወዳል አሉ ነብዩ صلى الله عليه وسلم። يأكل الأكلة فيحمده عليها ምግብን ተመግቦ ሊያመሰግነው ይወዳል። እንደማን ليس كمثله شيء ብለን እናሰብታለን። ሰውየው ተመግቦ ሲያበቃ الحمد لله الذي أطعمنا ورزقنا من غير حول مني ولا قوة غير مكفي ولا مودع يا ربنا ብሎ አላህን ማመስገን አለበት። ይሄን ይወዳል። ويشرب الشربة መጠጥን ጠጥቶ ويشرب الشربة መጠጥን ጠጥቶ فيحمده عليها ሊያመሰግነው በሷም ይወዳል። الحمد لله الذي سقانا ብሎ ያው ያጠጣን ጌታ።